በተናገራችው በተደጋጋሚ በማስታወቂያም ባስቀመጠችው መሰረት ዛሬ ስለ ልግስና፣ ስለ ስጦታ ከእግዚአብሔር ቃል አብረን እንማራለን። የእግዚአብሔር ቃል ምን ይላል የሚለውን አብረን እናያለን። እግዚአብሔር እንዲያስተምረን እንጸልያለን። ከመጸለያችን በፊት የመልእክቴ ርዕስ በዚህ ከተማ ማነው ለጋስ፣ ወይም በዚህ ቤተ ክርስቲያን፣ ወይም በዚህ ቤተሰብ፣ ወይም በግለሰብ ማነው ለጋስ የሚል ይሆናል። ሁላችንም እንጸልያለን። አሜን። ጽድቅን እንዲያበራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዚች ዓለም አመፃ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቁዬን ክብሬን፣ ዘመኔን በእጆችህ ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ጽድቅን እንዲያበራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዚች ዓለም አመፃ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቁዬን ክብሬን፣ ዘመኔን በእጆችህ ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ሁሉን የምትችል ጌታ፣ በሁሉ ላይ ስልጣን ያለህ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬ በመስቀልህ ኃይል ከበሽታ የተፈወስን፣ በአንተ የዳንን ልጆችህ በዚህ ቦታ ላይ ተሰብስበናል። እግዚአብሔር ሆይ፣ አንተን እንዳንተነትህ፣ እንደ ታላቅነትህ፣ እንደ ሁሉን ቻይነትህ መሆን እንደሚገባን እንድናመልክህ፣ አንተ የምትለንን ነገር እንድንሰማ፣ ለቃልህ ምላሽ እንድንሰጥ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ በሕይወት ኑሩ ስላልከን፣ በቤትህ በእንደዚህ አይነት ሁኔታ እንድንገኝ ስለረዳኸን፣ እግዚአብሔር ሆይ ስምህ ይባረክ። ተመስገን እንልሃለን። ለዚህ የበቃነው የዛሬን ቀን ያየነው ምሕረትህና ቸርነትህ ስለበዛልን ነው። ዛሬን ሊያደርሰን የሚችል ማንነት እኛ ጋር እንኳን አልነበረም። ግን ያንተ ምሕረት ዛሬ አድርሶናልና ስምህ ይባረክ። ዛሬ ልትለን ያለውን ቃልህን እንድትናገረን፣ እኔም እግዚአብሔር አምላካችን ሆይ መናገር የሚገባኝን ብቻ መናገር እንድችል ለአንደበቴ ጠባቂን እንድታኖር በኢየሱስ ስም እጸልያለሁ። ሕዝብህ እግዚአብሔር አምላካችን ሆይ በፊትህ አለንና ሰሚ ጆሮን አስተዋይ ልብን እንድትከፍት በኢየሱስ ስም እጸልያለሁ። አንተ ሁል ጊዜ ከቃልህ በኋላ ትተጋለህና እግዚአብሔር ሆይ ቃልህ ጉልበት ይኑረው፣ መገኘትህ ይሰማን። ልጅህን ኢየሱስ ክርስቶስን በእያንዳንዳችን ልብ ውስጥ አንተ አክብረው። ዙሪያችንን የጸና የእሳት ቅጥር ግንብ ሁንልን። እዚህ ተቀምጠን ሐሳባችንን የሚበታትን የጨለማ የዲያብሎስ ምስጢራዊ አሰራሮች ሁሉ በጌታ በኢየሱስ ክርስቶስ ስም የተመቱ ይሁኑ። ጉባኤያችንን በኢየሱስ ስም ለቃችሁ ወደ ጥልቁ ውረዱ። አየሩ በኢየሱስ ስም የተለቀቀ ይሁን። ክብርህ ብቻ፣ ማዳንህ ብቻ፣ ጉልበትህ ብቻ፣ መገኘትህ ብቻ፣ ህልውና ብቻ እግዚአብሔር ሆይ በዚህ ቦታ ላይ ይንሰራፋ። ጌታ እግዚአብሔር አምላካችን ሆይ ያንተ መገኘት ለሁሉ ነገር መልስ ነውና እግዚአብሔር አምላካችን ሆይ በቃልህ መገኘት ይሰማን። ጌታ ሆይ ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። የመልእክቴ ርዕስ በዚህ ከተማ ማነው ለጋስ? ዛሬ የመጨረሻው የበጎ አድራጎት ቀን ነው። ዛሬ የሚደረግበት ቀን ነው። ምንድነው በጎ አድራጎት? ምንድነው ለጋስነት? ስለዚህ በዚህ ከተማ ማነው ለጋስ? በዚህ ቤተ ክርስቲያን፣ በዚህ ቤተሰብ መጽሐፍ ቅዱስ የሚለን ነገር ይኖራል። ስለ ሁለት የተወሰኑ ቤተ ክርስቲያኖችን በመጽሐፍ ቅዱስ እናያነሳለን። በመቄዶንያ ካሉት አብያተ ክርስቲያናት ውስጥ በጣም ታዋቂ የሆኑ ሁለት ቤተ ክርስቲያኖች ነበሩ። እነዚህ ቤተ ክርስቲያኖች የፊልጵስዩስ ቤተ ክርስቲያንና የተሰሎንቄ ቤተ ክርስቲያኖች ነበሩ። እነዚህ የፊልጵስዩስ ቤተ ክርስቲያንና የተሰሎንቄ ቤተ ክርስቲያኖች በመቄዶንያ በአኪያ ባለው በጣም ትልቅ ምሳሌ ነበሩ። ምሳሌነታቸው ደግሞ የለጋስነት ምሳሌ ነው። የሰጭነት ምሳሌ ነው። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 7 ላይ ስለዚህም በመቄዶንያ በአኪያ ላሉት ምእመናን ሁሉ ምሳሌ ሆናችኋል ይላል። ምን ሆናችኋል ነው የሚለው? ምሳሌ ሆናችኋል። ይሄ ምሳሌ የሆኑበት በመቄዶንያና በአኪያ ላሉት ምእመናን ሁሉ ምሳሌ ሆናችኋል ይላል። ክብር ለእግዚአብሔር ይሁን። ላሉት ምን ምእመናን ሁሉ ነው የሚለው፣ ምሳሌ ሆናችኋል ይላል። ምንም እንኳን የነዚህ የፊልጵስዩስን ቤተክርስቲያንና ምእመናኖችና የተሰሎንቄ ቤተክርስቲያኖች ያሉት ምእመኖች በጣም እጅግ ድሆች ነበሩ ይላል መጽሐፍ ቅዱስ። በጣም ድሃ እንደነበሩ ይናገራል። በብዙ መከራ ውስጥ በብዙ ችግር ውስጥ የሚያልፉ እንደነበሩ መጽሐፍ ቅዱስ ይነግረናል። እነማን? እነዚህ የፊልጵስዩስና የተሰሎንቄ ቤተክርስቲያን ውስጥ ያሉ ምእመኖች የድህነታቸው ልክ የለውም። የሚያልፉበት መከራ ልክ የለውም። ግን የለጋስነታቸው፣ የሰጭነታቸው፣ የመርዳታቸው ነገር ግን በጣም ከፍተኛ እንደነበረ ይናገራል። ለዚህም ደግሞ ምን ይላል? በምእመናን ሁሉ በጠቅላላ በመቄዶንያና በአኪያ እናንተ ምሳሌ ነበራችሁ ይላል። ሰው በጣም ደሃ ሆኖ በጣም ችግረኛ ሆኖ በብዙ መከራ ውስጥ እያለፈ ራሱ ይረዳል እንጂ እንዴት ችግረኞችን ለመርዳት እንደገና ያባርራል? ይሄ መጽሐፍ ቅዱሳዊ እውነት ነው። ከዚህ ሁሉ አልፎ አቅም ነበራቸው፣ የማለፍ አቅም ነበራቸው፣ የመርዳት አቅም ነበራቸው። እናንተ ምሳሌ ሆናችኋል ይላል እንዳለ በመቄዶንያና በአኪያ። በአንደኛ ተሰሎንቄ ምዕራፍ 1 ላይ ከ2 እስከ 3 ላይ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ስራ፣ የፍቅራችሁን ድካም፣ በጌታችንም በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔር ሁል ጊዜ በሁላችሁ ምክንያት እናመሰግናለን ይላል። ሰው እኮ ከችግሩ የማያካፍል አንድ ሰው ሊኖር ይችላል። ሁለት ሰው ሊኖር ይችላል። እነዚህ የፊልጵስዩስና የተሰሎንቄ እንዳለ ናቸው እኮ። ሙሉ የሻሮልመን ቤተ ክርስቲያን እንዳለ በለጋስነቱ በሰጭነቱ የሚታወቅ። አሜን አትሉምን? እኔ አሜን አትሉም ልበላችሁ እንግዲህ። እነዚህ ወገኖች ግን ለመርዳት አሁንም ከፍ ያለ ልግስና እንዳደረጉ መጽሐፍ ቅዱስ ይናገራል። ግን መጽሐፍ ቅዱስ እንደተረፋቸው አይናገርም። ገንዘብ እንዳላቸው አይናገርም። እንደውም ችግራቸውን፣ ድህነታቸውን በጣም ብዙ ነገር ውስጥ እንደሚያልፉ ነው የሚናገረው። ጳውሎስ ለኢየሩሳሌም ላሉ ወገኖች ችግረኞችን በግሪክ አድርጎ ያሰባስብ ነበረ ገንዘብና እነዚህ የተሰሎንቄና የፊልጵስዩስ ሰዎች እኛንም ጨምረን እኛም መርዳት እንፈልጋለን፣ እኛም ማገዝ እንፈልጋለን እያሉ ለኢየሩሳሌም የሚደረገውን የማሰባሰብ፣ በነገራችን ላይ እንደዚህ ገንዘብ ማሰባሰብ መጽሐፍ ቅዱሳዊ ነው። Church ያሰበችው ስራ አይደለም። Church ስለፈለገች ለሆነ ቦታ ላይ ሰብስባ በሉ ገንዘብ አዋጡ እንርዳ የሚል አይደለም። የእግዚአብሔር ቃል ነው። ስለዚህ ጳውሎስ ኢየሩሳሌም ያሉ ችግረኞች አሉና ከግሪክ እያደረገ ያሰባስባል። ስለዚህ እነዚህ እንደገና እኛን ጨምረን እኛ መስጠት እንፈልጋለን፣ እኛ ማድረግ እንፈልጋለን ብለው ከዚህ ከመቄዶንያ አልፈው በአካያ ምስክርነታቸው አልፈው ለኢየሩሳሌም የሚደረገውን መዋጮ ለማድረግ እንደገና initiative ሲወስዱ እናያለን። ይህንን የማድረጋቸው ደግሞ እንደገና የቆሮንቶስ ቤተ ክርስቲያኖች እንኳን encourage አድርገው ተነሳስተው ለመርዳት እንደገና ሲነሳሱ እናያለን። በጎ የሆነ ነገር ይጋባል። መልካም የሆነ ነገር ማድረግ ወደ ሰው ይጋባል። የሚያልፍ ነገር ነው። ስለዚህ እግዚአብሔር የሚፈልገው በአደባባይ እንደዚህ እሰጣለሁ እያለ ሳይሆን እንደ እግዚአብሔር በኋላ እንመጣበታለን። ግን እግዚአብሔር ስለ ሞላን ስለተረፈን የምንሰጠው ነገር የለኝም ብለን የምንቀመጠው ነገር እንዳልሆነ መጽሐፍ ቅዱስ ይናገራል። ማን ነው ለጋስ? ማን ነው በዚች ከተማ ውስጥ ያለ ሊሰጥ የሚችል? ልግስና የተሞላበት የሚለካው የሚነገረው አንድ ሰው ለጋስ ነው የሚባለው በሚሰጠው የገንዘብ ብዛት አይደለም፣ በሚያስቀረው ነው የሚለካው። ምን ያህል የሚሰጠውን አይደለም፣ ምን ያህል አስቀርቷል፣ ምን ያህል ልቡ ደስ ብሎት ሰጥቷል። አንድ ደሃ ሰው እንደ ሀብታም ሰው ሊሰጥ አይችል ይሆናል። አንድ ደሃ ሰው ግን ሀብታም ከሰጠው የበለጠ ግን ሊሰጥ ይችላል። ሀብታም የሆነ ሰው ብዙ ገንዘብ ሊሰጥ ይችላል። ደሃ ደግሞ የሆነ ሰው ትንሽ ሊሰጥ ይችላል። ግን ያ የሰጠው ትንሹ ነገር ግን ሀብታም ከሰጠው ነገር ሊበልጥ ይችላል። እግዚአብሔር በምንሰጠው የገንዘብ ብዛት ላይ አይደለም። ይሄንን የገንዘብ ስጦታ ወይም የልግስና ስጦታ በጣም ኢየሱስ ክርስቶስ የሚወደው ነው። ሌሎችን ሁሉ አገልግሎቶች ኢየሱስ እንደዚህ ያያል ወይ ብዬ እኔ አሰብኩኝ ቤቴ ቁጭ ብዬ። በመጽሐፍ ቅዱስ ውስጥ አንድ ባሏ የሞተባት መበለት ይላል።
ባሏ የሞተባት መበለት። ብዙ ሰዎች እያለፉ ገንዘብ ይሰጣሉ። አሁን እዚህ ጋር ሙዳይ አስቀምጠን በሉ ስጡ ብንል ሙዳዩ የተሸፈነ ቢሆን ሰው እየሸፈነ ሊጨምር ይችላል። ስለዚህ ሰው ግን ማወቅ አይችልም። እግዚአብሔር ግን ከላይ ሆኖ የምንሰጠውን ነገር ያያል። እግዚአብሔር እንደዚህ የምንተያይበት አምላክ አይደለም። እግዚአብሔር የልብ አምላክ ነው። ስለዚህ ይቺ ባሏ የሞተባት መበለት የሆነች ሴት ብዙ ሰዎች ሲሰጡ ኢየሱስ ክርስቶስ አይቷል። በጣም በርካታ ገንዘቦች፣ በጣም ነገሮች ወደዛ ውስጥ ወደ ሙዳይ ሲያስገቡ ኢየሱስ ክርስቶስ ቁጭ ብሎ ያያል። የእያንዳንዳችንም ስራ በእግዚአብሔር ፊት የተገለጠ ነው። እኛ የምናደርጋቸው ማናቸውም ነገር በእግዚአብሔር ፊት የተሰወረ ነገር የለውም። እንደፈለገ ብናደርግ ካህናቶች ላያዩ ይችላሉ፣ መሪዎች ላያዩ ይችላሉ፣ ባል ላያይ ይችላል፣ ሚስት ላታይ ትችላለች፣ ልጆች ላያዩ ይችላሉ። የሰማይና የምድር ጌታ እግዚአብሔር ግን ሁሉን ነገር ያያል። ስለዚህ እነዚህ ሰዎች ሁሉ እየመጡ ሲሰጡ፣ ይቺ ሴት ግን ሁለት፣ ምንድን ነው የሚለው? 2 ዲናር እዛ ውስጥ ሰጠች ይላል። ኢየሱስ ክርስቶስ ወደዛች ትንሽዬ ወደምትመስል፣ እኛ እንኳን ብንወድቅ ላናነሳት ወደምንችለው ነገር ሊሆን ይችላል። የማን ነው የጠፋው ልንል ሁሉ እንችላለን እኮ እኛ ከትንሽነቷ የተነሳ። ኢየሱስ ግን እሱን አየ። ከዛ ደቀ መዛሙርቶቹን ጠራቸው ይላል። ኑ፣ እነዚህ ሁሉ ሰጥተዋል፣ ከነዚህ ሁሉ ግን የበለጠ የሰጠች እሷ ነች አለ። ክብር ለእግዚአብሔር ይሁን። እሷ ነች የሰጠችው። እሷ የነበራት እኮ 2 ዲናር ብቻ ነበረ። እሱ ነው ምን አደረገች? ሰጠች፣ ለእግዚአብሔር ሰጠች። የዚህ የተሰሎንቄና የፊልጵስዩስ ሰዎች ገንዘባቸውን ከመስጠታቸው በፊት ራሳቸውን ለእግዚአብሔር የሰጡ ሰዎች ናቸው። ራሳቸውን ለጌታ የሰጡ ሰዎች ናቸው። ለእግዚአብሔር የሰጡ ሰዎች ስለሆኑ ለሐዋርያው ጳውሎስ መልሰው መሰጠት አልከበዳቸውም። ለእግዚአብሔር የተሰጠ ሰው፣ ራሱን ነገሩን ሁሉ ለአምላኩ የሰጠ ሰው ለቤተ ክርስቲያን መሰጠት፣ ለድሆች መሰጠት፣ መቆረስ አይከብደውም። መጀመሪያ ግን መሰጠት ይቀድማል ከመስጠት። የማርቆስ ወንጌል ምዕራፍ 12 ላይ ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር ይላል። ምን እንደሚያደርጉ ይላል? ገንዘብ እንዴት እንደሚጥሉ፣ ገንዘብ እንዴት እንደሚሰጡ ማን ያይ ነበር ይላል? ኢየሱስ ያይ ነበር ይላል። ዛሬ እንዳልኳችሁ የበጎ አድራጎት ቀን ነው። የሚረዱ በውስጥም በውጭም አሉ። ቤተ ክርስቲያን ከበጎ አድራጎት ኮሚቴዎች ጋር ሆና ይህን ፕሮግራም አዘጋጅታለች። የዛሬ ቀን ዛሬ የምንሰጠውን ነገር ሰዎች ሳይሆኑ ማን ያየዋል? ኢየሱስ ያየዋል። እንዴት እንዲጥሉ ያይ ነበር ይላል። ብዙ ባለጠጎች ብዙ ይጥሉ ነበር። አንዲት ድሃ መበለት መጥታ አንዲት ሳንቲም የሚያህሉ 2 ናስ ጣለች ይላል። ደቀ መዛሙርቱን ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህቺ ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህቺ ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አለች። ይኸውላችሁ የዚህ ምድር ኑሮ መቼም ቢሆን አይሞላም፣ መቼም አይሞላም። የእኛን ነገር ይሄን ቀዳዳ እንደፍናለን፣ ይሄንን እናደርጋለን ብሎ ሰው ተርፎት የሚሰጥ ሰው የለም። ሁል ጊዜ እንትን አለ። ይቺ ዓለም የምታቀርበው አጀንዳ አለ። አንዱን ስንዘጋ ሌላ አጀንዳ ይመጣል። ተርፎት የሚሰጥ ሰው የለም። ቢተርፈው የሆነ የሆነ ነገር ይገዛል። ግን ኢየሱስ ክርስቶስ ከጉድለታችን ከጎዶሎ ነገራችን አንስተን ስንሰጥ፣ መታዘዝ ማለት እኮ የምንችለውን ነገር ማድረግ ማለት አይደለም። ይልቁኑ እኛ የማንፈልገው፣ ልንታዘዝ የማንፈልገው ነገር ግን የእግዚአብሔር ቃል ልክ ነው ብሎ ባንፈልገውም ሄደን መታዘዝ ማለት ነው፣ ማድረግ ማለት ነው። የምንችለውንማ ደስ ብሎን እናደርጋለን። ምን ችግር አለው? ደስ ብሎ እናደርጋለን። ከጉድለታችን ማድረግ የሚፈልግ፣ መስጠት የሚፈልግ ሲሆን እግዚአብሔር ደስ ብሎት የሚሰጠውን ሰው ይወዳል። እነዚህ በተሰሎንቄ በፊልጵስዩስ ያሉ ለኢየሩሳሌም ሲሰበሰብ ገንዘብ ደስ ብሏቸው እነሱ መሰብሰብ ይፈልጉ ነበር፣ ማውጣት ይፈልጉ ነበረ። እንደ መቄዶንያ ክርስቲያኖች አንድ ልብ አለን ወይ? ለመስጠት ለማድረግ። እነዚህ ድሃ ነን አላሉ፣ ችግረኛ ነን አላሉ። ዛሬ ብዙ ምክንያት የምንሰጠው ስራ የለኝም፣ ምንም ገቢ የለኝም፣ ይህን ነገር ማድረግ አልችልም፣ የተቸገሩትን ለመርዳት ከዚች መበለት ከዚች ባሏ ከሞተባት የሚበልጥ ሰው እንደሌለ መጽሐፍ ቅዱስ ይናገራል። እሷም ሁለት ነገር ቢኖራት እሷኑ ጣለች ይላል። ትዳሯን ጣለች ይላል። ኑሮዋን ጣለች፣ ያላትን ነገር ሰጠች ይላል። እነዚህም ቅድም ያልኳችሁ በዚህ ቦታ ላይ የሚኖሩ ሰዎች ያላቸውን ነገር የድህነታቸው ጥልቀት በጣም ቢበዛም የልግስናቸው ግን በጣም ከፍተኛ እንደነበረ መጽሐፍ ቅዱስ ይናገራል። በሁለተኛ ቆሮንጦስ ምዕራፍ 9 ላይ ከ6 ጀምሮ ያለውን ሐሳብ አነባለሁ። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘሪን ለመበለትንም እንጀራ በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸው በሙሉ የሚሰጥ ብቻ አይደለምና፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ፣ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ስለምትረዱበት ልግስና እግዚአብሔርን ያከብራሉ ይላል። በጥቂት የሚዘራ ሰው በጥቂት ደግሞ ያጭዳል ይላል። ሌላ ቦታ ደግሞ በስጋ የሚዘራ ሰው መበስበስን ያጭዳል ይላል። በመንፈስ የሚዘራ ሰው ደግሞ በረከትን ደግሞ ያጭዳል ይላል። ስለዚህ የምንዘራው ዘር ዘር ስለሚበቅል ጥቂት የሚዘራ ሰው ጥቂት ያጭዳል፣ ብዙ የሚዘራ ሰው ደግሞ ብዙ ያጭዳል። ዘር ክፋቱ ወዲያው እንደዘራችሁት ወዲያው አይበቅልም፣ አይበቅልም። የትኛውም ዘር ወዲያው ሲዘራ ወዲያው የሚበቅል ዘር የለም። ቢበቅል እንኳን ፍሬ አይሰጥም። ስለዚህ ግን ዛሬ የምንዘራው ዘር እንደ እግዚአብሔር ቃል ይበቅላል። የምንዘራው ዘር ጥቂት ከሆነ ያ ጥቂቱ ይበቅላል። የምንዘራው መበስበስ ከሆነ መበስበስ፣ በስጋ የምንዘራ ከሆነ እሱ ራሱ መበስበስን ያጭዳል ይላል። ሰው የሚዘራውን ያንኑ ያጭዳል ብሎ የእግዚአብሔር ቃል ስለሚናገር እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ይሄ ስርዓት ስለሆነ ቤተ ክርስቲያን ይሄንን ፕሮግራም እንደ እግዚአብሔር ቃል ስላዘጋጀች፣ ኮሚቴዎች ስላሉ፣ ሽማግሌዎች ስላሉ፣ አሁን መስጠት አለብኝ፣ እዚህ ውስጥ 200፣ 1000፣ 300 ምናምን እያለን የምንሰጠውን የታይታ ነገር እግዚአብሔር አይፈልገውም።
ለቤተ ክርስቲያን አካውንት ለድሆች ገንዘቡ ሊሄድ ይችላል። ግን በእግዚአብሔር ዘንድ ግን ዋጋ የለውም። እውነተኛ የሆነ ደስ ብሎን እንድንሰጥ የእግዚአብሔር ቃል ይመክረናል። በደስታ የሚሰጠውን ሰው ምን ይሆናል ይላል? በደስታ የሚሰጠውን ሰው ይወዳል ይላል። እንኳን እግዚአብሔር የሰማይና የምድር ጌታ አይደለም፣ ሰዎች እንኳን ሲወዱን በጣም ደስ አይለንም እንዴ? ሰዎች ሲጠሉ ይከፋናል። እኔ ይከፋኛል። እውነቴን ነው እላችሁ። ሰው ሲጠላኝ ደስ አይለኝም። ያው በሁለት መንገድ ማለት ነው። አንደኛው ለራሱ ፍርድ ስለሚበላ፣ ነፍሰ ገዳይ ስለሚሆን፣ ሁለተኛው ደግሞ ለእኔ ሰላም ደስ አይልም። ሁላችሁም እንደምትወዱኝ አውቃለሁ። እኔም እወዳችኋለሁ። ስለዚህ ምንድን ነው የሚለው? እግዚአብሔር በደስታ የሚሰጠውን ይወዳል፣ እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በምንም ሁኔታ ተገደን እንድንሰጥ እግዚአብሔር አያስገድደንም። ዛሬ መስጠት አለባችሁ፣ እንደዚህ ማድረግ አለባችሁ አይደለም የምንላችሁ፣ ግን ደስ ብሏችሁ በልባችሁ ፍሬውን እያሰባችሁ፣ በረከቱን እያሰባችሁ፣ ሊመጣ ያለውን ነገር በእኛና በልጆቻችን ላይ ሊበቅል የሚገባውን በረከት እሱን እያሰብን ግን ከጉድለታችን እንሰጣለን። ያን ጊዜ ለእኛም በረከት ይሆንልናል። በምንዘራው ልክ እግዚአብሔር ፍሬው እንደሚበቅል ይነግረናል። እግዚአብሔር የተመሰገነ ይሁን። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ይላል። አንዳንድ ጊዜ ለሰው የምንሰጠው፣ ለድሆች የምንሰጠው ዋጋ የሌለው ነገር ሊመስለን ይችላል። እንደውም ለድሃ የሚሰጥ ሰው ለእግዚአብሔር ያበድራል ይላል። ብድር እዚህ ተበድሮም አበድሮም የሚያውቅ ሰው አለ። እኔ ስለማቅ ከመንግስትም ከግለሰብም እንበደራለን። ደግሞ ሲተርፈን ደግሞ እናበድራለን። ስናበድር ገንዘብ አለን ማለት ነው። ስለዚህ ዛሬ የምናደርገው ነገር ለማን እያበደርን ነው ያለነው? ለእግዚአብሔር እያበደረን ነው። ስለዚህ አንድ ቀን ደግሞ ለእኛ ይከፈለናል ማለት ነው። እና በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ይላል። እግዚአብሔር ጸጋ ያበዛል። እኛ ውስጣችን የመስጠት ነገር፣ የፍላጎት ነገር፣ የደስታ ነገር ካለ እግዚአብሔር የምንሰጠውንም ነገር ያበዛል። በረከታችንን፣ ጓዳችንን ሁሉ ያበዛል። በዛን ጊዜ ዛሬ እኔና ልጄ በልተን የምንሞተው ነው ስትል ይህ የእግዚአብሔር ሰው መጀመሪያ ለእኔ ለውሽና አምጪ አላት። እንዴ ምን አይነት ሰው ነው? እኔ ልሞት ነው እያልኩኝ እቺ መበለት ናት። ልጄ ሊሞት እሱን በልተው ለነገ በቃ ፍግም ነው በቃ። ግን መጀመሪያ ለእኔ አምጪ አለ። መጀመሪያ ለእግዚአብሔር፣ መጀመሪያ ለቤቱ፣ መጀመሪያ ለሌላ የሚቆረስ ነገር ሲኖረን እግዚአብሔር በክብር ጓዳችን ውስጥ ይገባል። እግዚአብሔር ነገሮቻችንን ይቀይራል። በብዙ ቦታ ላይ እኮ እግዚአብሔር እኮ ፈትኑኝ ይላል። እግዚአብሔር ሰው አይደለም። መጀመሪያ ለዘሪ ዘሪን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል ይላል። የምንበላውን ምግብ፣ የምንዘራውን ዘር፣ የምንይዘውን ገንዘብ፣ የምንወጣበትን ጤና፣ የምንሰራበትን ጉልበት፣ ነገሮችን ሁሉ የሚሰጥ እግዚአብሔር ነው። እኛ አይደለንም፣ አይደለንም። የሆነ ጉልበታችን ወይ ወገባችን ቢያዝ ቤት ውስጥ ነው የምንተኛው። ነገሮቻችንን ሁሉ የሰጠን፣ ጤናችንን የሰጠን፣ ሰላማችንን የሰጠን፣ እረፍታችንን የሰጠን፣ በረከት የሰጠን እግዚአብሔር ነው። እሱ ነው የሚሰጥ ይላል እግዚአብሔር፣ የእግዚአብሔር ቃል። ስለዚህ በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ ይላል። ይህንን ሐዋርያው ጳውሎስ ሲጽፍ ነው። በሌላ ቦታ ጳውሎስ የሚያጭ የዘራውን ነው ይላል። የሰው የዘራውን ነገር ያጭዳል፣ ማንም ሰው አትሳቱ፣ እግዚአብሔር አይዘበትበትም ይላል። ወደ ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ያጭዳል ይላል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናደርግ። እንግዲያስ ጊዜ ካገኘን፣ አቅም ካገኘን፣ ጉልበት ካገኘን፣ ጤና ካገኘን፣ ገንዘብ ካገኘን ለሰው ሁሉ ምን አድርጉ ይላል? መልካም ነገር አድርጉ ይላል። ይበልጥ ደግሞ ለሃይማኖት ሰዎች፣ በጌታ ቤት ውስጥ ያሉ፣ መማር ያልቻሉ፣ መብላት ያልቻሉ፣ መልበስ ያልቻሉ ብዙ ሰዎች አሉ። በዚህ የመስጠት፣ ለሌላ ሰው የመቆረስ፣ ልግስና የማድረግ ነገር ዛሬ በብዙ ቦታ ላይ በክርስቲያኖች ልብ የሞተ ነገር ነው ያለው። ዛሬ ግን በኢየሱስ ክርስቶስ ስም ይነሳ። ይሄ የሞተ ነገራችን ዛሬ ሕይወት አግኝቶ በኢየሱስ ስም ይነሳ። እኔነት ውስጥ የገባንበት ነገር ለኔ፣ ለኔ፣ ለኔ ብቻ፣ ለኔ፣ ለልጆቼ። እቺ ሴት ምንድን ነው ያለ? እኔና ልጄ ነው ያለችው። በልተን እንሞታለን። በቃ በልቶ እንድንሞት የሚያደርግ መንፈስ፣ በራስ አዙር ላይ ብቻ ያለ እሽክርክሪት የሆነ ነገር ከዚህ ጌታ ያውጣን። አትሳቱ ይላል። እዚህ ጋር መሳት እንዳለ ነው የሚናገረው። አትሳቱ። ከብዙ አገልግሎቶች ውስጥ ሰዎች ተሰብስበው ሊዘምሩ ሲሉ ኢየሱስ ክርስቶስ ቁጭ ብሎ እንደዚህኛው ትኩረት ያደረገው አይመስለኝም። እኔ በጣም ኢየሱስ ክርስቶስ የሚፈልገው አገልግሎት የዚህ የልግስና አገልግሎትን ነው። ሁሉ ሲሰጡ ቁጭ ብሎ ያያል። እንዴ፣ ለዚህ ነገር ኢየሱስ ክርስቶስ ለምንድን ነው ትኩረት የሰጠው? በኋላ እንመጣለን። ኢየሱስ ክርስቶስ የስጦታዎች ሁሉ መጀመሪያ ስለሆነ ነው። አሜን። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ይላል። አንዳንድ ጊዜ ይመስለናል ጊዜ ስላገኘን፣ አቅም ስላገኘን፣ እንደፈለግን መናገርና መሆን ስለምንችል ነገሮች የተስተካከሉ ሊመስለን ይችላል። ግን እግዚአብሔር የጊዜ አምላክ ነው። ምክንያቱም በጊዜው መበስበስ ወደኛ ይመጣል። ያን ጊዜ ጥሩ አይሆንም። እግዚአብሔር ነገር ላይ፣ በእግዚአብሔር ቤት ላይ፣ በእግዚአብሔር አሰራር ላይ የሚዘበት ማንነት ከኛ የተነሳ ይሁን። በሁለተኛ ቆሮንጦስ ምዕራፍ 9 ላይ ቁጥር 7 ቅድም አንብበነዋል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ስንሰጥ ያው ተጨንቀን አይደለም። ተጨንቀን እንድንሰጥ እግዚአብሔር አይፈልግም። መጀመሪያ ውስጣችን ይሄ የመስጠት ነገር መግባት አለበት። ንፉግ አለመሆን መቻል አለብን። እኔ ለማላውቀው አንዳንዱ ሰው ለመርዳት ሲያስብ ዘር ይቆጥራል፣ መስጠት ሲፈልግ ማለት ነው። የት ነው ግን እርዳታው የሚረዳው ይላል። አይ ያስብና አይ ከዚህ ውስጥ እንኳን እኔ ባረዳ ይሻለኛል ይልና ገንዘቡን ይይዛል። አንዳንዱ ደግሞ ግን ለማን ነው የሚሰጠው? ክርስቲያኖች ናቸው ሊል ይችላል። አንዳንዱ ደግሞ የሚወደው ጓደኛ ከሆነ አስተባብሮ እንደምንም አድርጎ ብዙ ገንዘብ ለእሱ እንዲሰጠው ሊያደርግ ይችላል። እነዚህ ሁሉ ስብስቦች ጤነኛ አይደለም፣ ስጋዊ ነው የሚሆነው። ለሰው ሁሉ በጎ የሆነውን ነገር አድርጉ፣ አብዝታችሁ ግን ለእግዚአብሔር ቤተሰቦች እንድንሰጥ የእግዚአብሔር ቃል ይነግረናል። በቃሉ ደግሞ ይመክረናል። በፊልጵስዩስ ምዕራፍ 4 ላይ ቁጥር 19 ላይ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። የሚያስፈልጋችሁን ሁሉ ሲል ሁሉንም ነው፣ ሽሮና በርበሬውንም ጭምር ነው። መንፈሳዊውንም ስጋዊውንም ነገር ነው የሚያስፈልገንን ነገር የሚሰጠን። አንዳንድ ጊዜ መኖሪያችን በወር የምናገኘው ገንዘብ ሊመስለን ይችላል፣ ወይም ነግደን የምናተርፈው። መኖሪያ የዘላለም አምላክ እግዚአብሔር ነው ነው የሚለው። እግዚአብሔር ምንም በሌለበት ቦታ ላይ ድርጭት አድርጎ እስራኤሎችን የሚመግብ አምላክ ነው። ያበላል እግዚአብሔር፣ እሱ ያኖራል፣ ያከብራል። በአደባባይ ሸልሞ ትልቅ ሰው አድርጎ ያቆማል። ይሄ ለዚህ እኛ ራሳችን ምስክሮች ነን። ከየት እንደተነሳን፣ ከየት ጋር እንደተነሳን፣ ዛሬ አንቱ አንቺ መባል ትልቅ ደረጃ ውስጥ የከተተን እግዚአብሔር ነው። አይደለም እንዴ? እግዚአብሔር ይችላል። ስለዚህ ምንድን ነው የሚለው? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላል። አምላካችን ባለጠጋ ነው። ባለጠጋ አምላክ እንደሌለን ሰዎች እንደዚህ የምንቁነጭ፣ ምንድን ነው የሚባለው? መንቆጫቆጭ ነው የሚባለው። እንደሱ ነው የምንሆነው። ባለጠጋ ሀብታም የሆነው ያለው አባት ዘና ብሎ ነው የሚኖረው፣ አይደለም እንዴ? ለነገ አያስብም፣ አባቱ አለ። ይሄ ዝም ብሎ አስረሽ ምቺው እናደርግ ማለታችን አይደለም። ግን መጽሐፍ ቅዱሳዊ እውነት በሆነበት ነገር ላይ አባቱ ሀብታም የሆነ ሰው ብዙ የሚጨነቅበት ነገር የለውም። መጽሐፍ ቅዱስ ደግሞ አምላኬ እንደ ባለጠግነቱ መጠን ይላል። የእግዚአብሔር ባለጠግነት ወሰን የለውም። ምድርና ሰማይ ሁሉ የእሱ ነው። እኛ ራሳችን እኮ የእሱ ነን። እንኳን ገንዘባችን አይደለም፣ እኛ ራሳችን የእሱ ነን። ስለዚህ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ግን የሚሰጥ በደስታ እንዲሰጥ የእግዚአብሔር ቃል ይመክረናል። የመቄዶንያ ክርስቲያኖች የሰጡት ገንዘባቸውን ብቻ አይደለም፣ የሰጡት ራሳቸውንም ጭምር ነው። ትልቁ ልዩነት ያለው ራስን በመስጠትና ገንዘብን በመስጠት መካከል ነው። ብዙ ሰው ጊዜውን ይሰጣል። ብዙ ሰው የሆነ የሆነ ነገር ሊሰጥ ይችላል። አንዳንድ ሰው ገንዘቡን አይሰጥም። አንዳንድ ሰው ደግሞ ገንዘቡንም ለተወሰነ ሊሰጥ ይችላል። ራሱን ግን አይሰጥም። እግዚአብሔር ግን የሚፈልገው ከገንዘባችንም ከምናችንም በፊት ራሳችንን ነው የሚፈልገው። እሱ እኛን ነው የሚፈልገው። ለእግዚአብሔር የተሰጠ ማንነት ከሆነ ካለን ቋንቋው ላይ እንግባባለን፣ ግንኙነት ላይ እንግባባለን፣ አካሄድ ላይ እንግባባለን። እኛ ለእግዚአብሔር ስንሰጥ ሮሜ ምዕራፍ 12 ላይ ቁጥር 1 እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አሜን። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና እሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ እግዚአብሔር ምን እየፈለገ ነው ማለት ነው? ገንዘብ ነው እየፈለገ ያለው እ? አይደለም። እግዚአብሔር እየፈለገ ያለው እኛን ነው። እንግዲህ ወንድሞች ሆይ፣ ወንድሞች እህቶች በወንድሞች ውስጥ ስላላችሁ ነው። እሺ እህቶች ተቃወማችሁ እንዴ? እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔር ደስ የሚያሰኝና ሕያው ቅዱስ መስዋዕት፣ ሕያው ደግሞ ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይላል። እና ለአእምሮ ደግሞ የሚመች አገልግሎት እንኳን ለእግዚአብሔር አይደለም እኛ እንኳን ለአእምሮ የሚመች አገልግሎት ያስፈልገናል ማለት ነው። ምን ቸገር አለብኝ ጌታ ከተቀበለኝ እሱ ካየው ምን ቸገረኝ ማለት ብቻም በቂ አይደለም። አእምሮም እኛም እንዲመቸን ያስፈልጋል። ቤተ ክርስቲያን እንዲመቻት ያስፈልጋል። ወንድሞች እህቶች እንዲመቻቸው ያስፈልጋል። አገልግሎታችን ማለት ነው።
የክርስቶስ ከሆንን ገንዘባችንን ለመስጠት ብዙ የሚከብደን ነገር አይደለም። ምክንያቱም የመቄዶንያ ክርስቲያኖች ከፍ ያለ ልግስና ያሳዩት ራሳቸውን ለእግዚአብሔር ስለሰጡ ነው። ከዛ አልፎ ተርፎ ደግሞ ለሐዋርያው ጳውሎስ ስለተሰጡም ጭምር ነው። የቆሮንቶስ ሰዎች የእግዚአብሔር ጸጋ እንዲሁም የእግዚአብሔር ስጦታ ተትረፍርፎ ተሰጥቷቸዋል። አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 4 ጀምሮ አነባለሁ። በክርስቶስ ኢየሱስ ስላመናችሁ፣ አንደኛ ቆሮንቶስ ምዕራፍ 1 ከ4 ጀምሬ፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁት በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። ምን አለ? በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እንደዚህ የጌታችንን የኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም ይላል። በእርሱ ባለጠጎች እንድትሆኑ ተደርጋችኋል። በማን? በማን? በክርስቶስ ኢየሱስ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። በሱ ደግሞ ባለጠጋ ተደርጋችኋል። ምክንያቱም የሰማይና የምድር አምላክ እግዚአብሔር የኛ አባት ባለጠጋ ስለሆነ እርሱን መታመን ብቻ ነው። እሱን ስንታመን ያለንን ነገር ማካፈል እንችላለን። ያለንን ነገር መስጠት እንችላለን። ምክንያቱም ሌላ ምንጭ ስላለ የምንቀበልበት፣ ከየት እንደሚመጣ ሳይታወቅ ጓዳ ግን ይሞላል። ንፋስ የለም፣ ደመናም የለም፣ ግን ባዶ ሸለቆ ግን ይሞላል። ዛሬ ስለምንሰጠው ነው የምናስበው። ይሄን ብንሰጥ እዚህ ጋር ይጎድላል፣ ይሄን ብናደርግ እዚህ ጋር፣ ግን ደስ ብሎን በደስታ ስንሰጠው እሱን ነገር እግዚአብሔር ያያል። የሚያየው የሰጠነውን ገንዘብ አይደለም። እግዚአብሔር ልባችንንም ነው፣ ህይወታችንንም ነው፣ ኑሯችንንም ነው፣ ሐሳባችንን ጭምር ነው እሱ የሚያየው። እኛ ገሽለጥ እያደረግን እያወጣን ስለምንሰጥ አይደለም። ከእሱ ጋር ጉዳዩ አይደለም። እግዚአብሔር እኮ የሰማይና የምድር ጌታ ነው። ምድርና ሞላዋ ሁሉ የእሱ ነው። ሀብቱም ወርቁም ሁሉም ነገር የእሱ ነው። ዓለማትን በፈጠረበት በዚህ ዘመን መጨረሻ በቃሉ ለእኛ ተናገረን ይላል። በቃሉ ነው ይህን ሁሉ የምናየውን ነገር የፈጠረው እግዚአብሔር። ይሄ ዛሬ እኛ በተለያየ ነገር ቀን ከሌሊት የምንደክምበት እግዚአብሔር በአንድ ቃል ነው እየፈጠረ ያለው። ቃሉ ደግሞ ኢየሱስ ነው። ስለዚህ እኛ ብዙ ነገር የምናስበው ነገር እዚች ጋር ይዘን የምናደርገውን ነገር ከሱ ጋር የለውም እግዚአብሔር ጉዳይ። እግዚአብሔር አምላክነቱ ገብቶን፣ ሁሉን ቻይነቱ ገብቶን፣ ባዶ ሸለቆ እንደሚሞላ ገብቶን፣ እግዚአብሔር ያደረገልንና የዋለልንን ነገር ታላቅ የሆነ ስጦታ ገብቶን፣ ይሄ እውነት እኛ ውስጥ ተረድተንና በደንብ ተገንዝበን ደስ ብሎን በልግስና ስንሰጥ እግዚአብሔር ያን ጊዜ ያየዋል። ማየት ብቻ አይደለም፣ ኑ ብሎ ደቀ መዛሙርቶቹን ሰበሰበ ይላል። እዩ አለ፣ ለክብር የሚሆን። እኛ ሰብስበን እዩልን አይደለም የምንለው የሰጠነውን ስጦታ እሱ ራሱ አደባባይ ያወጣዋል። ምክንያቱም በእንትን እግዚአብሔርና እኛ ብቻ የምንጨርሰውን ነገር እሱ ራሱ ወደ ከፍታ ያመጣዋል። እሱ ራሱ ወደ ክብር ያመጣዋል። እሱ ራሱ ወደ ሞገስ ያመጣዋል። ይቺ ሴት ማን በቁብ የሚላት ሰው ነበረ? እንደምታዩት ባሏ የሞተባት ናት። በዛም ሲጨምር መበለት ናት፣ ሲጨምር ደሃ ናት። ያላት ሁለት ነው። እሱንም አምጥታ ስትሰጥ ኢየሱስ አየው። ዛሬ ከሰጠን ላይቀር ኢየሱስ የሚያየው ስጦታ በእግዚአብሔር ፊት እንስጥ። እሱ የሚያየው ደግሞም ስንሰጥ ደግሞ ደስ ብሎን ልሰጥ ይገባኛል፣ ላደርግ ይገባኛል፣ እግዚአብሔር ልጁን ነው ለእኔ የሰጠኝ፣ እኔ ዛሬ ቆሜ እንድሄድ እንደዚህ በአደባባይ ሞገስ እንዳገኝ የረዳኝ ያገዘኝ፣ ቤተሰቤን የጠበቀ፣ አቅምና ጉልበት የሰጠኝ፣ እዚህ አገር የረዳኝ እሱ እግዚአብሔር ነው ብለን በልባችን በእውነት በሆነው በደስታ ውስጥ ሆነን መስጠት አለብኝ። ማንም ይሁን ማን ቤተ ክርስቲያን ያሰበችው በበጎ አድራጎት ልታደርግ ወደፊት የሄደችው ነገር አለ። ዛሬ በመስጠት የሚቆም ነገር አይደለም። ግን ዛሬ ወስነንም በቀጣይነት ላለው የሚረዳ የልግስና ማንነትም ዛሬ ወስነን ስንወጣ እግዚአብሔር ደስ ይለዋል። ዛሬ ብቻ ደስ ብሎኝ የመስጠት ነገር ሳይሆን ዘለቄታ ያለው ነገር፣ ቀጣይነት ያለው ነገር። ሰው እኮ ሰው ሊውደደኝ ብሎ፣ ዘመድ ይሁነኝ ብሎ፣ ደስ የሚል ግንኙነት ይኑረኝ ብሎ እንኳን ሰውን ጥሩ ገንዘብ ይጋብዛል፣ ጥሩ ስጦታ ይሰጣል፣ ነገሩን ያደራጃል። አይደለም እንዴ? እናንተም ታደርጋላችሁ። ግን እግዚአብሔር የሚያስደስትበትን ከእግዚአብሔር ጋር ወዳጅ መሆን፣ ቃሉን ስንፈጽም እኮ ምንድን ነው የሚለው? አባቴ ይወደዋል ይላል። እኔም አባቴ ይወደዋል፣ ወደ እሱ ደግሞ እንመጣለን፣ ከእሱ ጋር ደግሞ አብረን እንኖራለን ይላል። የእግዚአብሔር መኖሪያዎች እንሆናለን። ቃሉን በምንፈጽምበት ጊዜ የመጀመሪያ እግዚአብሔር ይወደዋል ይላል። እግዚአብሔር ይወዳታል ይላል። በሰው እንኳን መወደድ ቅድም እንዳልኳችሁ ትልቅ ነገር ነው። በሰማይና በምድር ጌታ የተወደደ ሰው ትልቅ ነገር ነው። ስለዚህ በዚህ ቃል ላይ ያለው ነገር ይህንኑ ነው ያለው። እርሱ ኢየሱስ ክርስቶስ በጣም ሀብታም ነው። አሜን። እንደ ኢየሱስ ክርስቶስ ያለ ሀብታም የለም። በጣም ኢየሱስ ሀብታም ነው። በእግዚአብሔር ውስጥ ያለው ሀብት ሁሉ የሱ ነው። ሁሉ የሱ ነው። በሰማይ ዛሬ ብዙ አንገታችን ላይ ጆሮአችን ላይ እያደረግን የምናጌጥበት ወርቅ በሰባተኛ ደረጃ ነው እና መሬት ላይ የሚረገጥ አስፋልት እንደሆነ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱሳችንን ስናነብ ማለት ነው። ወርቅ በአንደኛ ደረጃ እንኳን አይደለም የተመዘገበው፣ በሰባተኛ ደረጃ ላይ ነው። እሱም አስፋልት እንደሆነ ወርቅ ምን ላይ እንደምንረግጠው ይናገራል። ኢየሱስ ሀብታም ነው። በእግዚአብሔር ውስጥ ያለው ጠቅላላ ደግሞ የእሱ ነው። እሱ ነው የሚያስተዳድረው። እሱ ደግሞ የኔና የእናንተ አምላክ ነው። እሱን ጠይቀን በርከክ ብለን በልብ አድርገን በእውነት ሆነን በደስታ አድርገን የምናጣው ነገር ምንም ነገር የለም። ለዚህ እኔ ምስክር ነኝ፣ እናንተ ምስክሮች ናችሁ። ምክንያቱም ምስክሮቼ ትሆናላችሁ ስለሚል እስከ ምድር ዳርቻ ድረስ። ስለዚህ ይሄ ሁሉ ነገር ያለው ፊልጵስዩስ ምዕራፍ 2 ቁጥር 6 ከ6 ጀምሮ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። እርሱ በእግዚአብሔር መልክና አምሳል ሲኖር ሳለ እሱ ግን ባዶ ሆነ፣ ራሱን ባዶ አደረገ። እስከ መስቀል ሞት ድረስ የባሪያን መልክ ይዞ ወረደ ይላል። ድሃ ሆነ። ይሄ ሁሉ ኢየሱስ ክርስቶስ ያደረገው እኔና እናንተ ሀብታም እንድንሆን ነው። እኔና እናንተ ጤና እንድንሆን ነው። እኔና እናንተ ቀና ብለን እንድንሄድ ነው። ይህንን ሁሉ እያለው እሱ ወረደ ዝቅ ብሎ እኛን ለማዳን፣ እኛን ከወደቅንበት ለማንሳት፣ እኛ ከበሽታ ከጉስቁልና እንድንድን፣ ከዚህ ዓለም ጫና ቀንበር እንድንወጣ፣ ከስራት እንድንወጣ ኢየሱስ ክርስቶስ ይህን ሁሉ ዋጋ ከፈለ። ኢየሱስ ክርስቶስ ይህን ሁሉ ዋጋ ከፍሎ እሱ እንደዚህ ከወደደን እኛ ደግሞ ሌሎችን ችግረኞችን የሚወድ፣ ለሌሎች የሚያልፍ የሚቆረስ ነገር ከውስጣችን ለምን ይጠፋል? ኢየሱስ ክርስቶስ ራሱን ባዶ አድርጎ እስኪሰጥ ድረስ ወደ ምድር ወርዷል። እኔ ሀብታም ነኝ፣ እኔ ብዙ ነገር አለኝ ብሎ ራሱ አልተመጻደቀም።
ይልቅ እኛ እንድንተርፍ፣ እኛ ሰው እንድንሆን፣ እኛ እንዳንቸገር እሱ ይህንን ሁሉ መከራ መውሰድ ነበረበት። ለመስጠት መልካም ፈቃደኝነት ካላቸው ስጦታችንን ተቀባይ ያገኛል። ዛሬ ወስኖ ልግስና ለማድረግ የቆረጠ ሰው ማን ነው? ኢየሱስ ክርስቶስ በእግዚአብሔር መልክና አምሳል ሲኖር ሳለ ራሱን ባዶ አደረገ ይላል። ስለ ራሱ ክብር፣ ስለ ራሱ ሀብት፣ ስለ ራሱ ያለበት ሁኔታ ምንም አላሳሰበውም። ያሳሰበው ይልቅ የእኛ መጥፋት ነበረ። ስለዚህ እሱ ራሱን ባዶ አደረገ። ዛሬ እኛ እያንዳንዳችን የኢየሱስ ክርስቶስ የደሙ ፍሬዎች ነን። ግን ዛሬ እኔ ክርስቶስ የዋለልኝ ውለታ ገንዘብ አይደለም። የሰጠኝ ስጦታ ገንዘብ አይደለም፣ ወርቅ አይደለም፣ እንቁ አይደለም፣ ነፍሱን ነው የሰጠኝ። ለእናንተም እንደዚሁ። ስለዚህ ለተቸገሩት ገንዘብ የሚሰጥ፣ ልግስና የሚሰጥ፣ ራስን የሚሰጥ በሁሉ ነገር። ዛሬ ቤተ ክርስቲያን በጎ አድራጎት ብላ ገንዘብ አነሳች እንጂ በብዙ ነገር መሰጠት ያስፈልገናል። ለድሆች የሚደርስ፣ ለተቸገሩት የሚደርስ፣ ለድሃ አደጎቹን የሚፈርድ ማንነት ሊኖረን ይገባል። የቆረጠ ሰው ማን ነው? ሰው እንዲወደው እንኳን ሰው ብዙ ነገር ያደርጋል። ስለዚህ ማን ነው ከኛ መካከል ለጋስ? እከሌ ለጋስ ነው፣ እከሌ ሰጪ ነው እንላለን ብዙ ጊዜ። ግን ማን ነው ከኛ መካከል ለሰው ሁሉ በጎ ማድረግ ክልክል አይደለም፣ ተፈቅዷል። ስለዚህ ቤተ ክርስቲያን ይዛ በውስጥም በውጭም ላለው ለምትነሳው ነገር እንደዚህ ቤተ ክርስቲያን እስክታውጅ ድረስ ብቻ መጠበቅ የለብንም። እኛ እራሳችን እነዚህ የፊልጵስዩስና የተሰሎንቄ እዛ በአካያና በመቄዶንያ ብቻ አይደለም ምስክርነታቸው፣ ለቆሮንቶስ ቤተ ክርስቲያኖች ምሳሌ ሆነዋል። እንደገና በኢየሩሳሌም ሌላ ቦታ ላሉ እንኳን እኛንም ጨምረን እንረዳለን፣ እንሰጣለን። ቤተ ክርስቲያን ምንድን ነው ያሰበችው? እኔንም መዝግቡኝ፣ ገንዘብ ከዛሬ ጀምሮ እሰጣለሁ፣ ጉልበት እሰጣለሁ፣ በጸሎት አግዛለሁ፣ በማንኛውም በደስታ አደርጋለሁ ብለው የሚያጨናንቅ ማንነት በእኛ መካከል ውስጥ አለ ወይ? ወይስ እንደዚህ በቅስቀሳ በሆነ ነገር በግፋ ዛሬ እንደዚህ ነው ስጡ ምናምን እየተባለ? እኔ እንደሱ አይነት ወንጌልም አልሰብክም። መጽሐፍ ቅዱስ የሚለንን፣ ክርስቶስ የሚያይልንን፣ ለእኛ ደግሞ በረከት የሚሆንልንን፣ ስንዘራው ነገ በቅሎ ፍሬውን መብላት የምንችልበት፣ ለእኛና ለልጆቻችን የሚተርፍ ስራ ዛሬ እግዚአብሔር እንድንሰራ ይርዳን። አለበለዛ በጣም ምስኪኖች ነን፣ በጣም የምናሳዝን፣ ወይ ከገንዘባችን አልሆንን ወይ ከእግዚአብሔር አልሆንን። ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳል ይላል። ዛሬ ደስተኞች ያልሆነ ሰው የቤተ ክርስቲያን ሽማግሌዎችና ካህናቶችም እንደማይቆጡ ተስፋ አደርጋለሁ። አትስጡ። ደስ ያላለው ሰው እንዳይሰጥ። ምክንያቱም እግዚአብሔር ደስ ብሎት የሚሰጠውን ሰው ይወዳል ስለሚል። ለምን መወደድ ይቅርብን? ያውም በሰው አይደለም በእግዚአብሔር። ደስተኛ ሆኖ የሚሰጠውን ሰው ይወዳል ስለሚል። የለኝም ብላችሁም ደግሞ አትቀመጡ። ምክንያቱም እግዚአብሔር ስለሚያየው፣ ጉድለታችሁን ስለሚያይ፣ ጓዳችሁን ስለሚያይ፣ ማጣታችሁን ስለሚያይ፣ ግን ከኔ ማጣት ከኔ ችግር አንተ ትበልጣለህ የሚል ማንነት ሲኖር እግዚአብሔር ጣልቃ ይገባል። በእኛና በችግሮቻችን መካከል፣ በእኛና በጉድለታችን መካከል፣ በእኛና በረሃባችን መካከል እግዚአብሔር ጣልቃ ይገባል። ዳዊት በእኔና በሞት መካከል አንድ እርምጃ ቀረ አለ። በአንድ እርምጃ ውስጥ ጌታ ገብቶ ታደገው። እግዚአብሔር የሚታደግ አምላክ ነው። እግዚአብሔርን ስናምነው፣ እግዚአብሔርን ስንጠጋው እግዚአብሔር የሚያመጣው ነገር አለ። ንፋስ የለም፣ ደመናም የለም። ባዶ የሆነው ሸለቆ ግን ይሞላል።
ከባንካችን ጋር፣ ካለን ሁኔታ ጋር እያመዛዘንን ብዙ ሂሳብ ውስጥ የምንገባ ከሆነ እሱም ችግር ነው። በእርግጥ ህይወታችንን በፕላንና በእቅድ መምራት አስፈላጊ ነው። ግን በልቡ እንዳሰበ በደስታ ደግሞ ሰው ይስጥ ይላል። ለእግዚአብሔር ስራ ለእግዚአብሔር አድርጎ ሜዳ የሚቀር ሰው የለም። ሰው በድሮ ጊዜ እንኳን ለእናት ሀገር ጥሪ ተብሎ ገንዘብ ወሩን ደሞዙን ምናምን ሰው ይሰጣል። ያውም ያ ተሰብስቦ ሰው መሳሪያ ይገዛበታል፣ ሰው ይገደልበታል፣ ብዙ ነገር ይሆናል። አገር ወዳድ። ዛሬ እንግዲህ እግዚአብሔርን ወዳድ እላለሁ እኔ ደግሞ። እግዚአብሔርን የሚወድ ሰው፣ ለእግዚአብሔር የተሰጠ ማንነት ሲኖረን ጌታ በነገራችን ሁሉ ጣልቃ ይገባል። ምክንያቱም ያለን ነገር አሁን ምንም አይነት ነገር ቢኖረን የእኛንም ጤና ጨምሮ፣ የእኛንም አቅም ጨምሮ፣ የእኛንም ችሎታም ሁሉ ጨምሮ የተገኘው ከእግዚአብሔር ነው። ማናችንም ጉልበታችን፣ ችሎታችን እንደዚህ አደረግን ልንል አንችልም። እግዚአብሔር ከፈለገ በአንድ ሌሊት እፍ ይለዋል። ይችላል እግዚአብሔር። ሁሉ የእሱ ነው። ኦሪት ዘጸአት ላይ ምዕራፍ 16፣ መልእክቴን እየጨረስኩ ነው። ኦሪት ዘጸአት ምዕራፍ 16 ከ17 ጀምሮ አነባለሁ። የእስራኤልም ልጆች እንዲህ አደረጉ፣ አንዱ አብዝቶ አንዱም አሳንሶ ለቀመ። በጎመርም በሰፈሩት ጊዜ እጅግ ለለቀመ አልተረፈውም፣ ጥቂትም ለለቀመ አልጎደለበትም። ሁሉ እያንዳንዱ የሚበላውን ያህል ለቀመ። ሙሴ ምንም ከእርሱ አንዳች ለነገ አያስቀር አላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩት፣ እርሱም ተላ ሸተተም። ሙሴም ተቆጣቸው። ሰውም ሁሉ ዕለት ዕለት የሚበላውን ያህል በጠዋት ለቀመ፣ ፀሐይም በተኮሰ ጊዜ ቀለጠ። በዚህ ክፍል ላይ የጥንት አይሁዶች በምድረ በዳ እያሉ ስለለቀሙት መና ነው የሚናገረው፣ ስለሰበሰቡት መና። ይሄ የሚሰበስቡት መና እንደ ዳቦ ነገር ነው። ልክ ነኝ ቄስ? ቄሶቹ? አዎ፣ የዳቦ አይነት ነው። ስለዚህ ይሄኛው ነገር የአይሁድ ሕዝቦች በምድረ በዳ ውስጥ እያሉ እንዳይራቡ እግዚአብሔር የሚሰጣቸው ነገር ነው። እሱ መና ካልወረደላቸው በረሃብ መሞታቸው ነው። ስለዚህ እንዳይራቡ እግዚአብሔር ያንን ነገር ያደርግላቸው ነበረ። ዛሬ እንዳንራብ እንዳንቸገር እግዚአብሔር ስራ ያዘጋጃል። እንዳንራብ ሰዎችን ያዘጋጃል። እንዳንራብ ሁኔታዎችን ያመቻቻል። እግዚአብሔር ነው ይሄንን ነገር የሚያደርገው። ዛሬ ራሳችን ስለፈለግን በዚህ በድሮ ጊዜ ብዙ ጀግኖች የሆኑ፣ ጎበዞች የሆኑ ወጣቶች ነበሩ። ግን ከዚህ ከመና አልፈው ሌላ ነገር መስራት አልቻሉም። እግዚአብሔር ከሚያወርድላቸው መና በስተቀር ወጣት ስለሆኑ፣ ጎረምሳ ስለሆኑ፣ ጉልበት ስላላቸው ሌላ ነገር ፈጥረው አይ ዳቦ አይደለም የሆነ ነገር ማምጣት እንችላለን ግን አላሉ። ሁላችንም እግዚአብሔር አምላክ የሚያደርግልንን ነገር ውስጥ ሆነን ነው በበረከት ውስጥ ያለነው። ከዛ ውጭ የምንወጣ ሰዎችም አይደለንም። ግን በጣም የሚገርመው ነገር ወጣትና ብርቱ የሆኑ ሰዎች፣ ሽማግሌና ደካማ ሕፃናት የሆኑ ሰዎችም አሉ በዚህ ቦታ ውስጥ በሚለቅሙበት ሰዓት ማለት ነው። ሕፃናቶች መልቀም አይችሉም። ሽማግሌዎችም ቶሎ ቶሎ ብለው መልቀም አይችሉም። በጣም ብዙ የሚለቅሙት የነበሩት ወጣትና ጉልበት ያላቸው፣ አቅም ያላቸው ናቸው፣ ብዙ መሰብሰብ የሚችሉት። እነዚህ ብዙ መሰብሰብ የቻሉት ሰዎች እኛ ይዘን ሄደናል ብለው ለብቻቸው ቢያስቀምጡት የተረፈው ይተላል። ስለዚህ ምንድን ነበረ የሚያደርጉት? እነዚህ የሰበሰቡትን ያመጡና አንድ ላይ ያደርጉታል።
አንድ ላይ ያቀናጁትና ከዛ ለሕፃኑም፣ ለደካማውም፣ ለአሮጊቱም፣ ለደከሙት ሁሉ ምን ያደርገዋል? ይከፋፈላል። ከዛ በኋላ አብሮ ሁሉም ይበላል። ለነገ ብለው ቢያስቀምጡ ነገ ይተላል። ስለዚህ ዛሬ እግዚአብሔር በቃሉ የሚመክረን ነገር ዛሬ እኛ ባለዕድሎች ነን። ዛሬ እግዚአብሔር ጉልበታም ያደረገን ሰዎች ነን። ነገ የድካም ጊዜ ይመጣል። የሽምግልና የአሮጊት ጊዜ ይመጣል። ዛሬ የምንዘራው ነገ ከፊት ለፊታችን ይጠብቀናል። ዛሬ ሮጠን ገንዘብ ማግኘት ችለናል። ዛሬ ቤተሰቦቻችንን ማስተዳደር ችለናል። ግን እነዚህ በአይሁድ ጊዜ የነበሩት ጎበዞች የነበሩት የሰበሰቡትን ነገር ለነዛ ባያካፍሉት ተልቶ እንደሚቀር ሁሉ ዛሬ እኛም ለሌሎች ሰዎች አናካፍልም ብለን ብናስቀምጠው እሱን ይዘን አንሄድም። እኛ ነን የምንጠፋው። ያኛው ግን ሌላ ለእኛ ይተላብናል። ሌላ ሰው ነው የሚያበላሸው። በጣም የሚገርመው ከተላ በኋላ መጽሐፍ ቅዱስ ስታነቡ አይበላም ይላል። እኛ አንበላውም። ሰብስበን የያዝነውን ለሌላ አናካፍልም ብለን ያስቀመጥነውን ነገር እኛ ስንሞት ሌላ ነው፣ እኛ አንበላውም። ለእኛ የተላ ነገር ነው የሚሆነው። ስለዚህ ዛሬ ግን እግዚአብሔር ምሕረት አብዝቶልናል። ዛሬ ሮጠን እንድንሰራ፣ እንድንሰበስብ፣ እንድናገኝ፣ ገንዘብ እንድናመጣ እግዚአብሔር በዚህ ጊዜ አቅም ሰጥቶናል። ስለዚህ ለሽማግሌዎቹ፣ ለድሆቹ፣ ለሕፃናቶቹ፣ ለአቅም ለሌላቸው ሰዎች ማካፈል ዛሬ የኛ ቀዳሚ ተግባራችን ሊሆን ይገባል። መጽሐፍ ቅዱስ የሚለን ነገር ይህንን ነው። እሱ ብዙ ሀብት ኖሮት ለእኛ ድሃ ሆነ። እግዚአብሔር ግን ምን አደረገው ይላል? ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይላል። እኛ ስናካፍል፣ እንደ እግዚአብሔር ቃል ለሌሎች ስንቆረስና መስጠት ስንጀምር፣ ያውም በደስታ ስናደርግ፣ እግዚአብሔር ነገሮቻችንን ከፍ ከፍ ያደርገዋል። እግዚአብሔር ነገሮቻችንን በአደባባይ ያወጣዋል። ግን እንዴት ሲሆን? ልክ እዚህ ጋር መጽሐፍ ቅዱሳዊ ነው መስጠት፣ ልግስና። ዛሬ እያንዳንዳችን ያለንበትን ሁኔታ እኛ እናውቃለን። በምን ሁኔታ ላይ እንዳለን እኛ እናውቃለን። ከሁሉም በላይ ደግሞ የሰማይና የምድር ጌታ እግዚአብሔር እሱ ደግሞ ያውቃል። ዛሬ ያለንን ነገር እንድናካፍል የእግዚአብሔር ቃል ይነግረናል። ዛሬ በምናደርገው ነገር፣ በምንዘራው ዘር፣ በምናደርገው ነገር ሁሉ ነገ ፍሬው ከፊት ለፊታችን ይጠብቀናል። ይሄ እውነት ነው። በደስታ የሚዘራ ሰው ይበቅልለታል። በስጋው የሚዘራ ሰው ደግሞ መበስበስን ያጭዳል ይላል። ሙሴ እንደተቆጣ ሰብስበው እኮ የሚበቃቸውን ሰብስቡ፣ ሌላውን አካፍሉ ያላቸውን እነሱ ደግሞ ሲያስቀምጡ የተላባቸው ሰዎች አሉ። ሙሴ ተቆጣቸው። ዛሬ ስንቶቻችን እግዚአብሔር እየተቆጣን ያለን ሰዎች እንሆን? በህይወታችን ለሚተላ ነገር፣ ለሚጠፋ ነገር፣ ይዘነው ለማንሄደው ነገር። አንድ በጣም የታወቀ በዚህ ምድር ላይ ስሙን አሁን አላስታውሰውም፣ በጣም ሀብታም ነበርና ሞተ። በጣም በጣም የመጨረሻ እና ስሞት ግን ምን አድርጎኝ አለ፣ እጄን ወደ ላይ አድርጋችሁ ቅበሩኝ አለ። ለምንድን ነው ሲሉት ምንም ነገር ይዤ እንደሄድኩኝ ዓለም እንዲያውቅልኝ አለ። ምንም ይዘን አንሄድም። ምንም። ይልቅ ግን ብልሆች ከሆንን በላይ መዝገባችንን እናደራጃለን። ምክንያቱም ለድሆች የሚሰጥ ሰው ለእግዚአብሔር ያበድራል ስለሚል፣ በደስታ የሚሰጠውን ነገር ደግሞ እግዚአብሔር ይወዳል ስለሚል፣ ዛሬ ጉልበት አግኝተናል። ዛሬ ጊዜ አግኝተናል። ዛሬ ገንዘብ አግኝተናል። ዛሬ ጤና አግኝተናል። እግዚአብሔር እንድናካፍል ይፈልጋል። በደስታ የሚሰጠውን እግዚአብሔር ስለሚወድ። በኋላ የበጎ አድራጎት ኮሚቴዎች እዛ ይጠብቃሉ። ቅድምም በማስታወቂያ ተነግሯል። በስዊሽም በአካልም መስጠት ይቻላል። ግን ስጦታችን የነዚህ በመቄዶንያ ያሉ ክርስቲያኖች የፊልጵስዩስና የተሰሎንቄ በጣም ድሆች ናቸው።
ግን ልግስና ለማድረግ፣ ሌላውን ለመርዳት፣ ለመስጠት ግን በጣም የተሰጡ ሰዎች ነበሩ እና እያለፈ የሚሰጥ ነገር ነበራቸውና ይሄ እዚህ ውስጥ ያለ ትልቅ ኃይል ነው። ብዙ ነገር መስራት ይችላል፣ ግን መሰጠት ይጀምራል። ለመስጠት መሰጠት ነው መጀመሪያ። ስለዚህ ዛሬ የበጎ አድራጎት ቀንም ቢሆንም በቀጣይ ግን እነዚህ የፊልጵስዩስ እና የተሰሎንቄ እኛን እንርዳ፣ እኛን ጨምረን እያሉ እንደሚሉት፣ እንደሚመጡ፣ ወደ ጳውሎስ እንደሚመጡ እኛም ወደ ቤተ ክርስቲያን የምንመጣበት አቅምና ጉልበት ጸጋ እግዚአብሔር ይስጠን። እንጸልያለን። ቄስ ወንደሰን ወደዚህ መጥተህ ትጸልያለህ።
እናመሰግንሃለን። በዘላለም ስምህ ይህንን ቃል እንሰማ ዘንድ በጆሮአችን ይጠቅመን ዘንድ ይባርከን ዘንድ ወደፊት ያቀርበን ዘንድ ስለላክልን አባትና አምላክ ሆይ፣ በረከትህ በላያችን እንዳይከለከል ከምን መጀመር እንዳለብን ስላስገነዘብከን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አስቀድመህ ልጅህን ሰጥተህ ፍቅርህን ገለጥክ። በምድር ያለውን ሊጠፋ የነበረውን ሰይጣን ሊበላውን የነበረውን እግዚአብሔር ሕዝብ አዳንክበት። ወንጌል ያንተ ስጦታ ነው። ከሁሉ በላይ እግዚአብሔር ሆይ ነጻ ስጦታ፣ የጸጋ ስጦታ እግዚአብሔር ሆይ ለሕዝብ ሰጥተህ ሕዝብህን በፊትህ አዳንክ፣ ሰበሰብክ። ጌታ ሆይ ዛሬም ደግሞ ከሰጠህን መልሰን እንድንሰጥ፣ አንተን በማክበር እንድንሰጥ፣ በአምልኮ መንፈስ እንድንሰጥ፣ በደስታ መንፈስ እንድንሰጥ፣ አምላካችን እግዚአብሔር ሆይ ጥያቄያችን መስጠት ሳይሆን አባትና አምላክ ሆይ አንተ ከሰጠህን በፍቅር መስጠትን እንድንችል ስላስገነዘብከን ስምህ ይባረክ። በደስታ የሚሆን ነገር ሁሉ እግዚአብሔር ሆይ የሚያመጣውን እግዚአብሔር ሆይ የሚጨምርልንን ስለነገርከን አሁንም በደስታ መንፈስ እንድትሞላን እለምንሃለሁ። ይህን ጉባኤ የደስታ መንፈስ ይሙላው። ለአንተ በሚያደርገው ነገር ሁሉ ጊዜ የደስታ መንፈስ ይገናኘው። እግዚአብሔር ሆይ የመንፈስ ደስታ፣ የነፍስ ደስታ ያገኘን ዘንድ በጌታ በኢየሱስ ስም እጸልያለሁ። ደስታሽን በመስጠት እግዚአብሔር ሆይ ይበልጥ እንዲያድግ የኔ ጌታ በጌታ በኢየሱስ ክርስቶስ ስም ይህን ጸጋ እንድታለማምደን፣ ወደዚህ እውነት ውስጥ ደግሞ እግዚአብሔር ሆይ ፈጥነን የምንገባበት ኃይል እንድትሰጠን፣ በመስጠት አንተን ማምለክና መሰጠት እንዲሆንልን በክርስቶስ ኢየሱስ ስም ጸጋን አብዛልን። ባሪያህን አብዝተህ ባርከው። ቃልህ እውነት ነውና ወደ ራሳችን ስለመጣው ቃል እናከብርሃለን። እንደ ቃል ስለምናይ ስምህ ይባረክ። የተዘጋጀውን ደግሞ ይህንን ስጦታ መልሰህ ባርከህ ለክብርህ እንድትጠቀምበት በኢየሱስ ስም እጸልያለሁ። ዛሬ የሚሰጠው ስጦታ ሁሉ ስምህንና ታላቅነትን ይግለጥበት። በኢየሱስ ክርስቶስ ጻድቅ ስም አሜን።